ጤና ይስጥልን ክቡራን ተመልካቾች፣ በወቅታዊ ሀገራዊ ጉዳዮች ላይ ትኩረት አድርገን ከፖለቲካ ፓርቲ አመራሮች ጋር ቆይታ እናደርጋለን። በዚህ በወቅታዊ ጉዳዮች ላይ በተለያዩ ሀሳቦች ላይ ለመነጋገር ከአራት የፖለቲካ ፓርቲዎች እዚህ አብረውኝ ቆይታ ለማድረግ የመጡ እንግዶችን በክቡራን ተመልካቾች ስም በጣም አመሰግናለሁኝ። ረዳት ፕሮፌሰር አንተነህ መሉ የደቡብ ብልጽግና ፓርቲ ጥናትና ስልጠና ዘርፍ ኃላፊ፣ አቶ ደመላሽ አበራ ከመላው ኢትዮጵያ አንድነት ድርጅት መአድ፣ አቶ ሮቤ መሌ ከኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ፣ አቶ ታምራት አሰፋ ከህብር ኢትዮጵያ ዲሞክራሲያዊ ፓርቲ ስለመጣችሁ ጊዜያችሁን ለመስጠት በወቅታዊ ጉዳዮች ላይ ለመነጋገር ስለፈቀዳችሁ በክቡራን ተመልካቾች ስም በጣም ነው አመሰግናችሁ። እንግዲህ ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታ ሁላችንም እንረዳለን። በዓለም አቀፍ ደረጃም እንደዚሁ በተለይ በምዕራባውያን የተደረገ ያለውንም ጫና እንደምናየው ነው። ዛሬ በምናደርገው ቆይታ ወደኋላ መለስ ብለንም በተለይ የምዕራባውያን ትኩረት ለመስጠት ወይንም እውቅና ለመስጠት በጣም የሚቸገሩበትን የስድስተኛውን ሀገራዊ ምርጫ በደቡብ ክልል የነበረውን አፈጻጸም እንመለከታለን። ምናልባት እንደ ተመክሮ የሚነሱ በኢትዮጵያ የምርጫ ታሪክ በዚህ ምርጫ ላይ የታዩ መልካም ተመክሮች እናንተም በምርጫው ላይ ተሳታፊ ስለነበራችሁ እነሱን እናነሳለን። እንዲያው ምዕራባውያኑ ይህንን ምርጫ ትኩረት ማይሰጡት ወይም እውቅና ማይሰጡበት ምክንያት ምንድን ነው? በቅርብ ጊዜ ያየናቸው ድራማዎችም አሉ። በአሜሪካን ዋሽንግተን ዲሲ ላይ የራሳቸውን የሆነ በኢትዮጵያ ውስጥ ለነሱ ምቹ የሆነ መንግስት ለመፍጠር ወደ መሰየም የደረሱበትን አጋጣሚ ተመልክተናል። እነሱንም በቆይታችን የምናነሳ ይሆናል። ስንጀምር በሀገራችን የፖለቲካ ውስጥ የለውጥ እርምጃዎች የታዩበት ጊዜ ባለፉት 3 ዓመታት በተደጋጋሚ ተነስቷል። ኢትዮጵያ ወደ ለውጥ የተሻገረች እንደሆነ በብዙ መልኩ ኢትዮጵያን የሚያሻግሩ የፖለቲካ የመፍትሄ ሀሳቦች ወደ መድረክ እየመጡ እንደሆነ እናያለን። የስድስተኛው ሀገራዊ ምርጫም እንደዚሁ ለኢትዮጵያ ውስጥ ለተፈጠረው ለውጥ አንዱ ማሳያ እንደሆነም ሲነሳ እንሰማለን። እንዲያው በዚህ በ2013 ሀገራዊ ስድስተኛ ምርጫ ላይ አፈጻጸሙ፣ የፖለቲካ ፓርቲዎች ሚና በተለይ በደቡብ ክልል ማለት ነው ምን እንደነበረ መለስ ብለን ብናስታውስ፣ ለመነሻ ያህልም በሀገር ደረጃ የነበረውንም እንደዚሁ ብናነሳ ጥሩ ይመስለኛል። ወደ ወቅታዊ ጉዳዮች ከማምራታችን አስቀድመን ማለት ነው። በእርግጥ ይህም ሀሳብ ከወቅታዊ ጉዳዮች ላይ የሚያያዝበት ብዙ ምክንያት አለ። ረዳት ፕሮፌሰር አንተነህ ከእርሶ ልጀምር።
አመሰግናለሁ ሄኖክ። የፖለቲካ ፓርቲዎች እንደዚህ አይነት ሀገራዊ በሆኑ ጉዳዮች ላይ በሚዲያም ሆነ በምክር ቤቱ፣ ከምክር ቤቱም ውጭ አጠቃላይ በሆኑ ሀገራዊ ክልላዊ ጉዳዮች ላይ የቅርብ ምክክር ውይይት የተደረገ የመጣበት ሁኔታ በጣም ጥሩና ተጠናክሮ መቀጠል ያለበት ነው። ይሄም አንድ የዛ አካል እንደሆነ ተደርጎ ሊወሰድ የሚችልና ሊበረታታ የሚገባ የፖለቲካ ባህል እንደሆነ ማንሳት የምንችልበት ነው። እንደምናውቀው በሀገራችን ውስጥ ከሚነሱ መሰረታዊ ጥያቄዎች አንዱ የዲሞክራሲ ጥያቄ ባለፉት 27 ዓመታት ብቻም አይደለም፣ ከዛ በኋላ ከዛ በፊትም በነበሩት ጊዜያቶች ወደ ኋላ ሄደን ማየት የምንችላቸው የመሰረታዊ ከሆኑ የህዝብ ጥያቄዎች መካከል ልንወስደው የሚገባ ነው። ያንን የዲሞክራሲ በሀገራችን ውስጥ የተነሱ በርካታ ጥያቄዎች ነበሩ። እነዛ ጥያቄዎችን የነበሩ መንግስታት address ለማድረግ ወይም ምላሽ ለመስጠት የሄዱባቸው ርቀቶች አሉ። የዲሞክራሲ ጥያቄን በተመለከተ ግን ብዙ በሂደት ላይ የነበሩ ነገሮች ነገር ግን የህዝብን ፍላጎት፣ የህዝብን demand፣ የህዝብን ጥያቄ ሊያረካ በሚችል መልኩና የዲሞክራሲን ጽንሰ ሀሳብና ተግባር practice ከማድረግ ከመለማመድም አንጻር ብዙ የሚቀሩ ነገሮች ያሉበት እንደነበር የምናስታውሰው ነው። ከለውጡ ዓመታት በፊት የነበሩ የዲሞክራሲ ስርዓት ግንባታችንን በምናይበት ጊዜ በጣም በርካታ እዚህም እዛም የሚታዩ መንገራገጮች፣ ብዙ አይነት ችግሮች እንደነበሩ የምናስብ የምናውቅበት ነው። ነገር ግን በለውጡ ጊዜ የለውጡም መሰረታዊ አንኳር የነበሩ ጥያቄዎች ለመፍታት የለውጡ መንግስት በጣም ትኩረት ሰጥቶ ሲሰራ የቆየበት ወቅት ነበር። ተቋማት ሪፎርም በማድረግ institutionalized አድርጎ የዲሞክራሲያዊ ስርዓት ግንባታን ለማሻሻልና የተሻለ ደረጃ ለማድረስ የሚረዱ ስራዎችን መስራት የተቻለበት ወቅት ነበር። ይሄ የብዙዎቹ የፖለቲካ ፓርቲዎች፣ የሚዲያ፣ በዚህ በዲሞክራሲ ስርዓት ግንባታ ትልቅ ሚና ሊጫወቱ የሚችሉ አካላት የራሳቸውን ድርሻ ከህዝብ ጋር አብረው ሆነው የራሳቸውን ድርሻ የተወጡበት ነበር። የፖለቲካ ፓርቲዎች እንደዚሁም ደግሞ የፕሬስ ወይም የሚዲያውን ሁኔታ በምናይበት ጊዜ የነበረበትን context፣ የነበረበትን አፈና የምንረዳው ነበር። ከባለፉት 3 ዓመታት በኋላ ግን በዚች ሀገር የሚሳተፉ የትኛውም የፖለቲካ ኃይል እንደዚሁም ደግሞ ሀሳብን በነጻነት የማራመድ ሂደት ሙሉ በሙሉ ክፍት ሆኖ የፖለቲካ ስርዓቱን ለማዘመን፣ የፖለቲካ ስርዓቱን የዳበረ እንዲሆን ለማድረግ የተወሰዱ እርምጃዎችን ማየት እንችላለን። የምርጫውን ሂደት ከማንሳታችን በፊት ማለት ነው። ከዚች ሀገር የፖለቲካ ስርዓት ውስጥ የተገለሉ በርካታ ኃይሎች እንዲሳተፉ የተደረገበት ነበር። የ27 ዓመቱም ሳይሆን ከ27 ዓመታት በፊት በነበረው የፖለቲካ ታሪካችን ውስጥ ያሉ የትኛውም የፖለቲካ ኃይሎች እንዲመጡና involve የተደረጉበት፣ መሰረታዊ የሆነ ምቹ ሁኔታ ለመፍጠር ጥረቶች የተደረጉበት ሁኔታን ማየት የምንችልበት ሁኔታ አለ። አንዳንዶቹ በጥሩ ደረጃ የመጡ ቢሆኑም አሁንም የሚቀሩ ጉዳዮችና በምንፈልገው ደረጃ በዛ ሂደት ወይም በዛ process ውስጥ መታቀፍ ያልፈለጉ ኃይሎች እንዳሉ መረዳት የምንችለው ሁኔታ እንዳለ ማለት ነው። በዚህ የዲሞክራሲያዊ ሂደት የማዳበር ስራ ውስጥ የ2013 ምርጫ በተለያዩ ጫናዎች የነበሩ ጉዳዮችን የምናውቃቸው ናቸው። የኮቪድ ጫና፣ እንደዚሁም ደግሞ በህዳሴ ግድብ ጋር ተያይዞ የነበረብን የጎረቤት ሀገሮችም ከጎረቤት ሀገሮችም ባሻገር የነበሩ በርካታ ጫናዎች የተከበበ ምርጫ ነበር። በዚህ ምርጫ ሂደት ህዝቡ የነበረው ተሳትፎ እንደዚሁም ደግሞ የፖለቲካ ፓርቲዎች የነበራቸው commitment የምርጫውን ሂደት በማስፈጸም ረገድ በሶስቱም phase፣ በድህረ ምርጫ፣ በምርጫ ወቅትም እንደገናም ደግሞ በቅድመ ምርጫም ረገድ ትልቅ ሚና የሚጫወቱ እንደ ምርጫ ቦርድ የመሳሰሉ ሌሎች የሲቪክ ተቋማትን ጨምሮ ማለት ነው የነበራቸው ሚና ቀላል የሚባል አልነበረም። ኢትዮጵያ ውስጥ በታሪክ ከተካሄዱት፣ በተለይ ደግሞ በእነዚህ 3 አስርት ዓመታት ካየናቸው አምስት ምርጫዎች በብዙ እጥፍ፣ በብዙ ደረጃ የተሻለ ምርጫ የተባለበት መሰረታዊ የሆኑ ባህሪያቶችን ማንሳት የምንችልበት ነው። እንከኖች የሉም ማለት አይደለም። ነገር ግን እነዛም እንከኖች፣ እነዛም ችግሮች ከፖለቲካ ፓርቲዎችና በዚህ የምርጫ ሂደት ውስጥ ቀጥታ ተሳትፎ ካላቸው ከሲቪክ ተቋማት እንደዚሁም ፍርድ ቤቶች ጭምር ማለት ነው ችግሮቹ የተስተካከሉ፣ ድጋሚ መደረግ ባለበት ቦታ ምርጫ ድጋሚ ሁሉ እየተደረገ፣ የህዝብም የነቃ ተሳትፎ በከፍተኛ ደረጃ ህዝብ ወጥቶ ድምፁን የሰጠበትን ሂደት በምናይበት ጊዜ የፖለቲካ የስልጣን ሽግግርን ከማድረግ ባሻገር simply የ political power transition ን ብቻ አልነበረም የሚያሳየው። ህዝቡም በዛን ወቅት የነበረው ንቃተ ህሊና የሀገርን ጉዳይ በማሰብ ወይም የሀገርን ጉዳይ ቅድሚያ በመስጠት ያካሄደው የምርጫ ስርዓት እንደነበር ማየት ወይም መውሰድ የምንችልባቸው ሁኔታዎች አሉ። በወቅቱ ተከበን ወይም በወቅቱ በነበረን ጫና ሁኔታ በምናይበት ጊዜ ማለት ነው። ያ የዲሞክራሲ ስርዓትን ከማጎልበት አንጻር አገራችንንም የነበረባትን ጫና አልፋ በተሻለ ደረጃ እንድትመጣና ህዝቡ በአንድነት ቆሞ ለመንግስት ድጋፍ በማድረግ በኩል ያሳየው ሂደት ወይም ያሳየው ሚና በጣም ከፍተኛ ነበር። ብዙ ሊወሰዱ የሚችሉ ትምህርቶች አሉ ከዛ ምርጫ በኋላ ላይ ምናልባት የማክልበት ጉዳይ ሆኖ እንዳለ ሆኖ ግን በእነዚህ አይነት ድባብ ወይም በእነዚህ አይነት ጫናዎች ተከበን ያደረግነው ምርጫ የነበረና እንደዚሁም ደግሞ ይህንን የዲሞክራሲ ስርዓት ግንባታችንን ሊያሻግር ወይም ሊያጠናክር በሚችል መልኩ የተደረገ፣ ብዙ የተደከመበት፣ እንደገናም ደግሞ ብዙ ማሳያ ሊሆኑ የሚችሉ ተሞክሮች የተወሰዱበት የምርጫ ሂደት ሆኖ አልፏል።
ጥሩ። አቶ ሮቤ፣ ወደ እርስዎ ልምጣና በተለይ በስድስተኛው ሀገራዊ ምርጫ ላይ የነበረውን መልካም ተመክሮችን ለማንሳት ያህል የህብረተሰብ ተሳትፎ፣ የመራጩ ተሳትፎ በጣም የነቃ ነበር በወቅቱ። እንደው ከውጤቱንም ወደ ኋላ ተመልሰን ህዝቡ ካደረገው ተሳትፎ አኳያ በምርጫው የታዩ መልካም ተመክሮች ከህዝቡ ተሳትፎም ጭምር ማለት ነው፣ ምን የሚያነሱት፣ በተለይ እርስዎ በተሳተፉባቸው በደቡብ ክልል እንደ ጥሩ አብነት ለሀገርም የሚሆን የሚያነሱት ነገር?
እሺ፣ አመሰግናለሁኝ። ያው እንደ ወደ ዋናው እንትን ሳልገባ በፊት ባለፉት 27 ዓመታት የምርጫ በኢትዮጵያ ውስጥ ሲደረግ የነበረውን የምርጫ ታሪክ ስናይ ብዙ ይህን ያህል ዲሞክራሲያዊ እንድምታ ያለው የምርጫ እንትኖችን አናይም። በዛም ብቻ አይደለም፣ ከዛ በፊትም በነበሩት መንግስታት የነበሩ ምርጫዎች ምርጫ ተደርጓል ለማለት የስሙላ ምርጫዎች ነበሩ። ይህ ነገር ደግሞ እንደተስተካከለና የተሻለ ዲሞክራቲክ ምርጫ እንዲሆን በተለይ ተፎካካሪ ፓርቲዎች ትልቅ ሚና እንደ ሀገር ተጫውተዋል፣ በዚህም ረገድ ባለፈው በስድስተኛው ሀገራዊ ምርጫ አንደኛ ቀደም ብሎ እንደ ስትራቴጂ ያው የጋራ ምክር ቤት በማቋቋም የጋራ ምክር ቤቶቹ እያንዳንዱ በሚነሱ issue ዎች ላይ እየተመካከሩ ያን ችግር እዛው እየፈቱ የሚሄዱበት ነገር የተፈጠረበትና ህዝብም ከመነሻው ጀምሮ ከአመዘጋገብ ጀምሮ ያው ምርጫ ሲባል በእያንዳንዱ ሂደት ላይ የተወሰነ gap ኦች ሊኖሩ ይችላሉ። ግን ያንን gap ባጠበበ መልኩ የፖለቲካ ፓርቲዎች እየተነጋገሩ በእያንዳንዱ በምርጫ ሂደት የመጡበት ነገር ያየንበት ነው። በዛም ነገር ከምርጫ በፊት በነበረው፣ በምርጫ ሰዓት በነበረው፣ ከምርጫ በኋላ በነበረው ነገር ሁሉ አንደኛ ህዝቡ በጣም የነቃ ተሳትፎ ነበር ሲያደርግ የነበረው። በተለይ እንደ ምሳሌ የማነሳው በምርጫ ሰዓት ላይ መሀል ላይ የካርድ እጥረት፣ አንዳንድ ነገሮች በሚገጥሙበት ሰዓት እናቶች፣ ወጣቶች፣ አዛውንቶች ነው ይህን ምርጫ ሳንመርጥ እኛ ከዚህ ቦታ መንቀሳቀስ የለብንም ተብሎ ረጅም ሰዓት ጠብቀው እስከ ምሽቱ 4 ሰዓት 5 ሰዓት የቆዩ አሉ። ከዛም በኋላ ደግሞ በንጋታም ምርጫዎች ሁሉ ሲካሄዱ ነበር እና ያን ነገር ስታይ አንደኛ እጅግ በጣም የነቃ የህዝብ ተሳትፎ መኖሩን እናያለን። በአንዳንድ ቦታ ችግሮች ያው ምርጫ ነውና ችግሮች ይከሰታሉ። በዛም አንዳንድ ችግሮች ሲከሰቱ ከፖለቲካ ፓርቲዎች የጋራ ምክር ቤት ወጣ ባለ መልኩ ወደ ፍርድ ቤቶችም ሲኬድ ያን ነገር ፍርድ ቤቶች እንደ በፊቱ እያስተኙ ለአንድ ፓርቲ የወገነ ነገር ሳይሆን በትክክልም እዛ ቦታ ሄዶ ያን ነገር አይቶ ያን ነገር በትክክል መኖሩ እያረጋገጡ ተገቢ ፍትሃዊ ምላሽ ሲሰጡ የመጡበት ነገር ያየን እንትን ነው። ያ ብቻ አይደለም። ይሄ ምርጫ ደግሞ እጅግ በጣም ለየት የሚያደርገው ምንድን ነው? በተለይ ባለፉት 3 ዓመታት የመጣው የአዲሱ መንግስት ካስቀመጠው አቅጣጫ አንጻር አንደኛ እጅግ በጣም even ለምሳሌ አሁን ከዚህ በፊት 40ም 50ም 60ም 100ም የፖለቲካ ፓርቲዎች ምክር ቤት እየገቡ ምንም አይነት participation እንዳልነበራቸው የምናይበት እንትን ነበር። አሁን ግን በዚህ ምርጫ ለየት ያለ ነገር በተለይ ከምርጫ በኋላም ያየ ነው። አንደኛ ፓርቲ እንደ ፓርቲ ሁሉም ፓርቲ እየተነጋገረ ይሄ የሀገራዊ ጉዳይ ነው፣ ሀገርና ሕዝብን ማሻገር አለብን በሚለው መሪ ተነስተን even ወደ አንዳንድ power sharing ም ስመጣ even ኢትዮጵያ ውስጥ ባለፉት 30 ዓመታት ውስጥ ያልታሰበ ነገር፣ ያልታወቀ ነገር በሚኒስትር ደረጃ፣ በሚኒስትር ዴኤታ ደረጃ በተለያዩ መዋቅር ላይ ተፎካካሪ ፓርቲዎች የተሳተፉበት፣ አሸናፊ ፓርቲም እኔ ብቻዬን አይደለም በጋራ ነው ይህችን ነገር የምናስተዳድረው የሚለውን ነገር ያመጣበትና እጅግ በጣም ያው ካለፉት ምርጫዎች ልዩ ነገር ያየንበት ድንቅ ምርጫ መሆኑን ነው እንግዲህ ተረዳ ያየ ነው።
አመሰግናለሁኝ። አቶ ደምላሽ ወደ እርስዎ ልምጣና ምናልባት የ2013 ስድስተኛው ሀገራዊ ምርጫ ለኢትዮጵያ ዲሞክራሲያዊ ስርዓት መገንባት መሰረት ነው ተብሎ በተደጋጋሚ ሲነሳ እንሰማለን። እንዲያው ይህንን ሀሳብ እርስዎ ዘርዘር አድርገው ቢያጫውቱን። እንደው ምን ማለት ነው? ምንድን ነው ከምርጫው ጋር ተያይዞ እንደ ተሞክሮ ለሀገራችን ዲሞክራሲ መጎልበት የታዩ መልካም ተሞክሮዎች ምንድን ናቸው? ምርጫው ከተደረገ በኋላም በቅድም አቶ ሮቤ ያነሳቸው የስልጣንን የመጋራት፣ ሀገርን ለመምራት ለተፎካካሪ ፓርቲዎች እድል የመስጠት አጋጣሚዎችን ተመልክተናል እና ምን ምንድን ነው ለሀገራችን የሚሰጠው መልካም፣ የሚያመጣው መልካም ትሩፋት ምንድን ነው? እስቲ ከዲሞክራሲ አኳያ ምርጫውን ይቃኙት።
አመሰግናለሁ። በእርግጥ ምርጫ ለአንድ ሀገር ዲሞክራሲያዊ ሽግግር ለምታደርግ ሀገር መሰረታዊ ድልድይ ጥሎ የሚያልፍ ነው። ይሄ ዓለም አቀፍ የሆነ የራሱ ግንዛቤ አለው። በኢትዮጵያ ውስጥ የተደረጉት አብዛኛውኑ በ27 ዓመት የተደረገው ምርጫ ልዩነት ያላቸው ቢሆኑም ከዚህ ምርጫ ጋር የተያያዙ ነገሮች፣ የተሳሰሩ ነገሮች ያሏቸው ቢሆኑም ግን ሀገራችን በጣም ብዙ ጫና በሚደረግባት ጊዜ፣ በተለይ ቅድም እንደተጠቀሰው ሀገሪቱ ይህንን ምርጫ በምታደርግበት ጊዜ የተለያየ ተግዳሮት ነበራት፣ ከውጭም ከውስጥም። በዚህ ሁኔታ ሪፎርም ከተደረገ በኋላ፣ ህወሓት ወደ መቀሌ ከተሸሸገ በኋላ፣ ከሄደ በኋላ ምርጫውን ለማድረግ ከፍተኛ ተግዳሮት የታየበት እና እንደውም ምርጫው አይደረግም ተብሎ የተደመደመበትና የኢትዮጵያ ሕዝብ ደግሞ እልህ ውስጥ ምርጫ ለማድረግ የራሱን መንግስት ራሱ ወጥቶ ለመምረጥ እልክ ውስጥ ገብቶ የራሴን መሪ ራሴ እመርጣለሁኝ የማንም ጣልቃ ገብነት ሳይኖር በሚል በእልህ ወጥቶ ድምፁን ሰጥቷል ህዝብ። ምርጫ ሲባል አሜሪካ ውስጥም ችግሮች ነበሩ። ባለፈው የባይደንና የትራምፕ ፉክክር ጊዜ ከፍተኛ የሆነ ችግር ነበረ። ምርጫ ሲባል በዲሞክራሲ የሰለጠኑ ሀገሮች ሁሉ ከፍተኛ ችግር አላቸው። እንኳን እኛ ወደ ኋላ የቀረንና ገና በዲሞክራሲ ድክ ድክ የምንል ሀገሮች ቀርተን ታላላቅ በዲሞክራሲ በጣም ብዙ ርቀት የሄዱ ሀገሮች ሁሉ በምርጫ ጊዜ ከፍተኛ ውዝግብ ነበረባቸው እና ያን ተከትሎ በኢትዮጵያ ውስጥ የተደረገው ምርጫ ከሞላ ጎደል ህዝቡ ድምፁን ሰጥቶ ከምርጫው በላይ ኢትዮጵያ ትቅደም፣ ሀገራችን ኢትዮጵያ ታሸንፍ የሚል ነበረ። እንደውም ይሄ ስሎግ እንትን ነበረ፣ መፈክር ነበረ። ኢትዮጵያ ታሸንፋለች፣ ኢትዮጵያ ትመርጣለች። ስለዚህ ምዕራባውያን የሚመርጡልን ወይም የጎረቤት ሀገሮች መጥተው የሚመርጡልን ፖፒት አሻንጉሊት መንግስት ሳይሆን እኛ ወጥተን እንመርጣለን የሚል ህዝብ በስሜት ገንፍሎ አደባባይ ወጥቶ የምርጫው ሰላማዊ ዲሞክራሲያዊ እንዲሆን ለማድረግ ህዝብ ከፍተኛ ትብብር አድርጓል። በእውነት የኢትዮጵያ ህዝብ በዚህ ከፍተኛ ምስጋና የፖለቲካ ፓርቲዎች በተለያዩ መድረኮች ባወጣናቸው መግለጫዎች አመስግነናል ህዝቡን። አሁን የኛ የማለፍ ያለማለፍ አይደለም። እኔ ባለማለፌ የሚቆጨኝ ምንም ነገር የለም። ሀገሬ ተሻግራ ማየት እፈልጋለሁኝ። ከዚህ አረንቋ ውስጥ መውጣት አለባት። በተለይ ምርጫው ከመደረጉ በፊት የመንግስት አዲሱ መንግስት ስልጣኑን ከተረከበ በኋላ ብዙ ነገሮች ተሰርተዋል። ለምሳሌ የፖለቲካ ፓርቲዎች ምርጫ መወዳደር አይችሉም ተብሎ እስከ ሞት ድረስ የተፈረደባቸውና በተለያየ በትጥቅ ትግል ስልጣን እንይዛለን ብለው በረሃ ሁሉ የገቡ ነበሩና እነዛን ጠርቶ ያመጣቸው ምርጫ ነው ይሄ የምርጫው ሜዳ። ስለዚህ ከበረሃ ተጠርተው መጥተው መሳሪያቸውን ጥለው ሀገሪቱን ኢትዮጵያን እናሻግራለን፣ በሰላማዊ ትግል የስልጣን ሽግግር እናደርጋለን በሚል ሁኔታ ብዙዎች ገብተው ምርጫ የተወዳደሩበት ጊዜ ነበረና እንደማስታውሰው ሁላችሁም እንደምታውቁት ይህ ምርጫ ከመደረጉ በፊት የፖለቲካ ፓርቲዎች ምዝገባ ጊዜ ከፍተኛ ውጣ ውረድ ነበረ። ቅድም ፕሮፌሰር እንደጠቀሰው የትልቁ የምርጫ ቦርድ አንዳንድ ለምሳሌ አዲስ ፕሮግራሞችን፣ አዲስ መመሪያዎችን፣ ደንቦችን አውጥቶ ነበረ እና በዚያ መመሪያዎች የሰዎችን መቀየር እንደገና ደግሞ የምርጫ ህጉም አንዳንድ የተሻሻሉ የምርጫ ህጎች አሉ። በዚያ በጣም ከፍተኛ የሆነ የፖለቲካ ፓርቲዎች ከቁጥር በላይ ወደ ከ100 በላይ ፓርቲዎች ነበሩና እንደዛ አይነት ተግዳሮት ውስጥ ነበረ። በተለይ ምርጫ ቦርዱ ያሳለፈው በጣም ከፍተኛ ተግዳሮት ነበረው። ለምሳሌ በክልል ወደ 4,000፣ በሀገር አቀፍ ወደ 10,000 ድጋፍ የሚያቀርቡት ፓርቲዎች ነበሩ። አንዳንድ ፓርቲዎች ደግሞ የሳምሶናይት ፓርቲዎች ብለን የምንጠራቸው በተለምዶ እነዚህ ለምርጫ ለመቅረብ የስራ አስፈጻሚ ኮሚቴ የላቸውም፣ ጠቅላላ ጉባኤ የላቸውም፣ ብሔራዊ ምክር ቤት የላቸውም። ዝም ብለው ነበር የሚቀርቡት። ይሄ በፊት ለይምሰል የሚደረገው ለይስሙላ የሚደረገው ምርጫ ይዟቸው የመጣውን ጣጣ ብሔራዊ ምርጫ ቦርዱ ከፍተኛ ችግር ውስጥ የገባበት ጊዜ ነበር እና ይሄንን የገባውን ችግር ቀርፎ በመጨረሻ ወደ 47 ፓርቲዎች ቀርተው ነበር እና በነዛ በ47 ፓርቲዎች የተደረገው ምርጫ በነቂስ ህዝቡ ወጥቶ ይበጀኛል የሚለውን ወኪሉን በገሃድ መርጦ ተሰልፎ ጊዜውን፣ ትዳሩን፣ ልጆቹን ሁሉ ጥለው ምርጫ መርጠዋል። ይህም ምርጫ ለመምረጥ ያስቻላቸው ሀገሪቱ የምትገኝበትንና ኢትዮጵያን ለመጣል የሚታገሉ ከምዕራባውያንም እንደገና ደግሞ ከሀገር ውስጥም የነበረ ከፍተኛ ቡርቦራ ስለሆነ ይህንን ነገር ሰላም እንዲሆን እንደገና ደግሞ ለጠላቶቻችን እልክ በሚል ነበረ አደባባይ ወጥተው የመረጡት። በዚያ ላይ የተፎካካሪ ፓርቲዎች ምርጫው ካበቃ በኋላ ህጸጾች ነበሩት። ህጸጾቹን የተፎካካሪ ፓርቲዎች የጋራ ምክር ቤት በጋራ ሆኖ አንዳንድ በምርጫ ላይ የሚታዩ ችግሮችን ለማስወገድ ጥረት አድርጓል። እኛም ራሳችን እኔም በተወዳደርኩበት ቦታ አንዳንድ አስቸጋሪ የሆኑ ነገሮችን ከብልጽግና አመራሮች ጋር እያስታወቅን እንደዚህ አይነት በምርጫ አስፈጻሚ እንደገናም ደግሞ ጣልቃ በሚገቡ የፓርቲ ሰዎች ገለልተኛ መሆን እንዳለባቸው ይህንን ነገር አብረን የሰራንባቸው ጊዜ እንደነበረ አስታውሳለሁ።
ጥሩ፣ ወደ አቶ ታምራት እመጣለሁኝ። አቶ ታምራት እንዲያነሱልኝ ፈልገው የምርጫ ኢትዮጵያ ለለውጥ መሰረት መሆኑን በማመን ስድስተኛው ሀገራዊ ምርጫ በልዩ ትኩረት ቅድም አቶ ደምላሽም እንዳነሱት ኢትዮጵያ ትመርጣለች በሚል ስሎጋን ነው የማስታውሰው ትልቅ መነቃቃትን ፈጥሮ የነበረው መርጣለች ዲሞክራሲያዊ በሆነ መንገድ ለኢትዮጵያ ዲሞክራሲ ስርዓትም መሰረት ሆኖ አልፏል ምርጫው። በአንጻሩ ደግሞ አሁን TPLF ን ወይም ህወሀትን እንደ አብነት ካነሳን የዲሞክራሲያዊ ስርዓትን እምቢ በማለት ወደ ጫካ ወደ ድሮ ባህሪው ተመልሷል። ሌላው ደግሞ የምዕራባውያን ይህንን ምርጫ እውቅና አለመስጠት ነው። ኢትዮጵያ ምርጫ እንደውም ለማካሄድ በምትዘጋጅበት ጊዜ ማድረግ የለባትም አይነት መግለጫዎችን ያወጡ የምዕራብ ሀገራትን አንዳንድ ሀገራትን መንግስታትን እናስታውሳለን። እንደው ለምንድን ነው በህዝቦቿም ጭምር እውቅና ያገኘውን ዲሞክራሲያዊን የምርጫ ሁነትን ሌሎቹ የተቃወሙት፣ እውቅና መስጠት ያልፈለጉት? ህወሀት ይህን እየመጣ ያለውን የለውጥ ስርዓት በሀገሪቷ ማለት ነው ለምንድን ነው ሳይቀበል ቀርቶ ኢትዮጵያን ለማፍረስ የተነሳው?
አመሰግናለሁ። በቅድሚያ አጠቃላይ ምርጫው ስሎጋናችንም ኢትዮጵያ ትመርጣለች ስንል እንግዲህ በምርጫው ሊሳተፉ የሚችሉት ኢትዮጵያውያን ስለሆኑ ምርጫውም የኢትዮጵያውያን ከመሆኑ አንጻር ኢትዮጵያውያን ደግሞ በመረጡት መንግስት የመመራት ፍላጎትም ስለነበራቸው ከዚህ ቀደም እየተመኙት የነበረውን ጉዳይ በተግባር ማየት የቻሉበት ጊዜ ስለነበረ ለዚህ ደግሞ ማሳያዎቹ በርካቶች ናቸው። አንዱ ኢትዮጵያ እንድትመርጥ አንዱ የምርጫ ሜዳው ምህዳሩ መስፋት ነበረበት። ከሪፎርም ነው የጀመረው። ቅድም ጓደኞቼ እንዳሉት ይህንን የሚያጫውተው ምርጫ ቦርድ ሪፎርም ስራ ተሰራ። በዚህ ሪፎርም ስራ ላይ በርካታ ለውጦችን እስከ ታች ድረስ ማየት መጀመሩና በነቂስ ህዝቡም ደግሞ የለውጡን መንግስት በተለያየ ለውጥ እየናፈቀም ስለቆየ፣ ከነበረበት አፈና የወጣም ህዝብ ከመሆኑ ጋር ተያይዞ ዲሞክራሲን wish እያደረገ ሲጠብቅ ስለነበረ፣ በተለያዩ ሰልፎች ድጋፉንም እየገለጸ የቆየ ስለሆነ፣ በዚህ ምርጫ legitimate ለማድረግ ህዝቡም የነበረውን ተነሳሽነት በመገንዘብ ቀድመው ነው ምዕራባውያን ገና ከመካሄዱ በፊት ነው እንግዲህ ውሳኔ የራሳቸውን ግምት መስጠት የጀመሩት። እና ከዛ ባለፈም ወደ ምርጫ ፓርቲዎች join እንዳያደርጉ በርካታ ጫናዎች ሲደረጉ፣ ድለላዎች፣ የተለያዩ እንቅስቃሴዎች ሲደረጉ እንደነበረ የሚታወቅ ነው። ዋናው ጉዳይ ግን ቅድምም እንደተባለው ፓርቲዎች ሀገር ትቀድማለች። ደግሞ ፓርቲ ሲቋቋም የህዝብን ለማገልገል ነው፣ የህዝብ ጥቅምን ለማስከበር ነው። ሰፊው ህዝብ የሚፈልገውን ብዙ ፓርቲዎች ተረድተዋል። ህዝብ ምርጫ መደረግ አለበት፣ የመረጥኩት ሊመራኝ ይገባል፣ ሊያስተዳድረኝ ይገባል የሚል እምነትም በህዝብ ዘንድ ሲታይ፣ ስለዚህ እንደ ፓርቲ የትኛውን ፓርቲ ሊኖር የሚገባው ይሄ ህዝብ ሲያሸንፍ ኢትዮጵያ አሸነፈች፣ ህዝብ ማለት ነው ኢትዮጵያ ማለት። እና ከዚህ አንጻር ትልቁ አሁን በሀገራችን ያለው ለውጥ የመጣው ቅድም ወንድሞች እንደገለጹት እንደተጠበቀ ሆኖ፣ ዋናው ጉዳይ ግን አሁን ከዚህ ቀደም እድሉን አግኝቶ ግን ይሄን መፈጸም ያልቻለው TPLF አንደኛ ቁጭት አድሮበታል። ይሄን እድል እንደዚህ አይነት ዲሞክራሲያዊ የሆነ ምርጫ ማድረግና የህዝብን ጥቅም ማስከበር ሲቻል the last 27 years፣ ያለፉ 27 ዓመታት በእጁ የነበረውን እድል ግን ለዲሞክራሲያዊነትና ለሰፊው ህዝብ ጥቅም ከመጠቀም ይልቅ ለግል በማዋልና ለጥቂት ሹማምንቶች ትኩረት የተሰጠ ከመሆኑ ጋር ተያይዞ የኢትዮጵያ ህዝብ ድምጽ ሲዘረፍ፣ የኢትዮጵያ ህዝብ ድምጽ ሳይከበር ቆይቷል። ከዚህ መነሻ የ TPLF interest ያው ከዚህ አንጻር ግልጽ ስለሆነ ነው። እድሉን ብልጽግና እንደመጣ ነው እንግዲህ open የሆነ ሪፎርም ስላደረገ፣ በሪፎርም ውስጥ ህዝቡ መጠቀም ስለተጀመረ፣ አንዳንድ ጊዜ ይሄን እኔ ባደርግ የሚል ግን እድሉ ኖሮት ሳያደርግ ቀረ፣ እድሉን ደግሞ ተጠቅሟል የሚል አስተያየት ነው የሚኖረኝ። የምዕራባውያን ጫና በዋናነት ቅድም ወንድሜም እንዳለው የህዝብን ጥቅም ሳይሆን መሪዎችና ምዕራባውያን በሚግባቡት ብቻ agreement የሚፈለገው ነገር ማሳካት ነው የሚፈልጉት። አሁን የመጣው የለውጡ መንግስት ግን የህዝብን ጥቅም ለማስከበር ነው የመጣሁት የሚለውን ምላሽ ሲሰጥ ግጭት ይፈጠራል። Of course፣ ምክንያቱም የህዝብ interest ምንድን ነው? መለወጥ ይፈልጋል። ድህነት አለ፣ ኋላ ቀርነት አለ፣ በርካታ ችግሮች ያሉባት ሀገር ናት። ይሄ ከእንደዚህ ችግር ለዘመናት እንዲሻገር የሚፈለግ ከሆነ የጥቂት ሹማምንቶችን interest ጠብቆ ማቆየት ይቻል ነበር። አሁን ግን ለውጡ ውስጥ ሁሉም የለውጡ ተሳታፊ የሆነው አካል ህይወቱ እንዲቀየር፣ ሁሉም እንደ ዜጋ ከሀገሪቱ resource እኩል ተጠቃሚ እንዲሆን፣ burden ም ሲሆን የሀገር ላይ የሚመጣውንም የትኛውንም ጫና ደግሞ እኩል መሳተፍ የሚችልበት እኩል የሆነ የ equity እድል ካለመሰጡ የተነሳ አሁን ይሄን እድል አግኝቷል ይሄ ማህበረሰብና ይሄ ህዝብ። ይሄን በማግኘቱ አሁን ምዕራባውያንን ያሰጋው ዋናው ጉዳይ አንደኛ እኩል ተጠቃሚ መሆን እየመጣ ነው። እኩል በሀገር ጉዳይ ላይ ተግባብቶ የሚሄድ ማህበረሰብ እየተፈጠረ ነው። አንድ የኢኮኖሚ political ማህበረሰብ እየተፈጠረ መጣ። ይሄ በሚመጣበት ሰዓት ተላላኪ መንግስት መፍጠር ካልተቻለ በአካባቢውና ከቀጠናው የሚፈለገውን ነገር easily ማግኘት አይችሉም። ይሄን easily ማግኘት የማይችሉ ከሆነ ህዝብ ይሙት ምንም ይደረግ ጉዳያቸው አይደለም ማለት ነው። We can see አፍጋኒስታንን ማየት እንችላለን። የእኛ ሀገር context ደግሞ ስናይ አሁን ባለው ለውጥ፣ አሁን ባለው የምርጫ ተከትሎ የመጣው ሂደት አስደንግጧቸዋል ነው። More of ምዕራባውያን በዚህ ነገር ላይ በጣም ነው የተደናገጡት። ስለዚህ አሁን ኢትዮጵያ ኢትዮጵያ የሚል፣ በኢትዮጵያ burden ኑንም ሆነ benefit ኡን እኩል share የሚያደርግ ዜጋ መፈጠሩን ሲያዩ፣ ከዚህ በኋላ የትኛውም ኃይል ቢመጣ በኢትዮጵያ ጉዳይ ላይ የማይደራደር ሁሉ አቀፍ የሆነ ማህበረሰብ እየተፈጠረ ሲመጣ ከነሱ interest አንጻር ጫና ስለሚፈጥር፣ እነሱ ደግሞ ከቀጠናው የሚፈልጉት ነገር አለ። ግልጽ ነው። ኢትዮጵያ በርካታ ለአፍሪካ ሀገሮች ድምፅ ሆና ኖራለች። ለተለያዩ ሀገር ሰላም በማስከበር፣ ሰራዊት በመላክ፣ even if በተለያዩ ዓለም አቀፍ መድረኮች ላይም no የሚል፣ ዛሬ UN ብለን የምናወራውን ከመመስረት ጀምሮ፣ እዛም ላይ አቅጣጫ ከማሳየት ጀምሮ እየመጣች ያለች ሀገር ናት። ስለዚህ አሁንም ቀጣይ እነሱ በጫና መጠቀም የሚፈልጉትን የሚበዘብዙትን አፍሪካ easily ለመበዝበዝ እድል አይሰጥም። ለምን? ጠንካራ ሀገር ወዳድ የተግባባ ዜጋ መፈጠሩ ስጋት ስለሚፈጥር ከዚህ መነሻ ይመስለኛል። አመሰግናለሁ።
ጥሩ። የአምስት ምርጫዎችን ኢትዮጵያ ስታከናውን ኢህአዴግ መራሹ በ TPLF መራሹ የኢህአዴግ መንግስት ዘመን ማለት ነው፣ አሜሪካም ጭምር ነጮቹ እውቅና ይሰጡ ነበረ። የምርጫዎቹ ደግሞ እንዴት ይደረጉ እንደነበር ግልጽ ነው ለኢትዮጵያን። በኢትዮጵያ የተደረጉ አንደኛው የ97 እንደ ምሳሌ ካነሳን መንግስት በወቅቱ የዲሞክራሲ ጭላንጭል ታይቶ ነበር። ያንን አጨልሞታል። በተደጋጋሚ የፖለቲካ ሰዎችም የሚያነሱት ነው። ዲሞክራቲክ ያልሆኑ ምርጫዎችን እውቅና ይሰጥ የነበረው የምዕራብ ዓለም መንግስት አሁን ይሄኛውን ሁሉም ኢትዮጵያዊ ማለት በሚቻል መልኩ ምርጫው ፍትሐዊና ዲሞክራሲያዊ እንደነበር በሚናገርበት ጊዜ እውቅና እንኳን ለመስጠት በጣም ይከብዳቸዋል። በብዙ መንገድ ስሜታቸውን ሲያንጸባርቁ እናያለን። ለአሸባሪ ቡድን ድጋፍ እየሰጡ እንመለከታለን። ለአሸባሪ ቡድን ድጋፍ ሰጡ ማለት ደግሞ በህዝብ የተመረጠን መንግስት እውቅና እየሰጡ አይደለም ማለት ነው። እና እንደው ለምንድን ነው ይስሙላ ለነበሩ ምርጫዎች እውቅና ሰጥተው ለዚህ በህዝብ ለተመረጠ መንግስት እውቅና የማይሰጡበት ምክንያት እንዲያው ይኖራል?
ያነሳኸው ጥያቄ ጋር almost puzzled የሚያደርግ፣ በጣም እንቆቅልሽ የሚሆን ነው ብዙ ነገሩ። አሁን በወቅታዊ ሁኔታ በሀገራችን ላይ የሆነ ካለው ሁኔታና የእነሱን ፍርደ ገምድል የሆነ በጣም የተዛባ እይታቸውን፣ አሁን ነገሮች በጣም በተቃራኒ እየሆኑ ባሉበት ሁኔታና የእነሱም ከዚህ በፊት ከሚያነሷቸው ጥያቄዎች መሰረታዊ በሆነ መልኩ በሀገሪቱ የፖለቲካ አካሄድ ላይ ሊቀየሩ የሚገባቸውን ጉዳዮች እንደሚከታተሉ ኃይሎች እንደዚህ በተቃራኒ የቆሙበት ሁኔታ በጣም ግራ የሚያጋባ ወይም እንቆቅልሽ የሚሆንብህ ሁኔታ ነው ያለው። ከዛ ባሻገር በኢትዮጵያ ውስጥ በተካሄዱ ምርጫዎች almost የጀማሪ የዲሞክራሲ ስርዓት እንዳለን ታሳቢ አድርገን ከተካሄዱት አምስት ምርጫዎች ስድስተኛው ምርጫ by far በብዙ መለኪያ በጣም የተሻለው ምርጫ፣ ምናልባትም ወደፊት ደግሞ ለምናካሄዳቸው ምርጫዎች፣ ወደፊት ከዲሞክራሲ ስርዓት ግንባታ ጋር ልንሰራቸው ከምንችላቸው ወይም ከሚገቡን ስራዎች በዋነኛነት ብዙ ትምህርት ልንወስድበት የምንችልበት በጣም base አድርገን የምንወስደው ነበር። የ democratization process ን እንደግፋለን የሚሉ የዓለም አቀፍ ግንኙነታቸው፣ የእርዳታ፣ ሌሎች የኢኮኖሚ ግንኙነታቸውን በዚህ አንኳር በሆነ ጉዳይ ላይ መሰረት አድርገው ለሚንቀሳቀሱ የምዕራባውያን አሜሪካንን ጨምሮ ሀገራት ይህንን ምርጫ እንደ springboard ወስዶ በሀገሪቱ ውስጥ ያለውን የተጀመረውን እውነተኛ የሆነ የዲሞክራሲ ስርዓት ግንባታ ማወደስ፣ ያንንም መደገፍ፣ እንደገናም ደግሞ ወደፊት ሊደረጉ የሚችሉ ስራዎችን አብሮ ለመስራት በጣም መሰረታዊ የሆነ turning point ነበር ለነሱ፣ በጣም ብዙ ነገሮችን መስራት የሚችሉበት፣ whereas እነሱ ግን በተቃራኒ ሆነው የተንቀሳቀሱ ያሉበት ሁኔታ ነው ያለው። ያው speculate ነው የምናደርገው ለምን በእንደዛ አይነት ሁኔታ ውስጥ አለፉ የሚለውን ነገር በምናይበት ጊዜ ማለት ነው። ቅድም እንደተናገርኩት በኢትዮጵያ ያሉ የፖለቲካ ኃይሎች በሙሉ በዚህ የለውጥ ሂደት ውስጥ እንዲሳተፉ የተጋበዙበት ሁኔታ ነው ያለው። ምርጫ ቦርድ ያስቀመጣቸው ሂደቶች ነበሩ። ከዚህ በፊት የነበሩ በተጠናከረ መልኩ እንዲያግዙ ያስቀመጣቸው ያሻሻላቸው አዳዲስ መመሪያዎችና ደንቦችን በመንተራስ ማለት ነው። ከ45 በላይ የፖለቲካ ፓርቲዎች እንደ ሀገር፣ በእኛ ክልል context almost ወደ 22 የሚጠጉ ብልጽግናን ጨምሮ የፖለቲካ ፓርቲዎች በፖለቲካ ምርጫው ላይ በአጠቃላይ process ኡ ላይ ሲሳተፉ ነው የቆዩት። ያሉ ችግሮች የተነሱ ችግሮች እንዲፈቱ ከምርጫ ቦርድ ጭምር መንግስትም ብልጽግናም የመንግስት ስልጣን የያዘ ፓርቲ እንደመሆኑ መጠን ችግሮች እንዲፈቱ ርብርብ ተደርጓል። ብዙዎችን ችግሮች በመነጋገር ለመፍታት የተሞከረበት ሂደት ነበር የነበረው። የህዝቡን ንቃተ ህሊና፣ የህዝቡን ተሳትፎ፣ በዚህ የዲሞክራሲያዊ ምርጫ ላይ የነበረውን ሚና ከግምት ውስጥ በማስገባት ምዕራባውያኖች ቅድም እንዳልከው ከፍተኛ የሆነ attention ሊሰጡት የሚችሉት፣ ከፍተኛ የሆነ እውቅና ሊሰጡት የሚገባ ጉዳይ ነበር። አልተዋጠላቸውም በብዙ መልኩ ማለት ነው። ቅድም ታሜም ሲያነሳ የነበረው ጉዳይ አብሮ ሊታይ የሚገባው ነው የሚሆነው። ምክንያቱም እውነተኛ ለውጥ ማምጣት አለብን ማለት የይስሙላ አካሄድ ከዚህ በፊት እንደሄድ ነው የትም አያዘልቀንም አያደርሰንም። ሀገር ለማፍረስ ካልሆነ በስተቀር አንዱን እየገፋ አንዱን እያመጣ የምትሄድባት ሀገር አይደለችም። ብዝሃ የሆነች ሀገር ናት። ብዝሃ የሆነ የፖለቲካ ፍላጎት ያለበት ሀገር ነው። በዚህ ደረጃ የሀገራችንን ሊመስል የሚችል የ political ውክልና ማምጣት እንዲቻል መሰራት አለበት። የሚሰሙ ድምጾችን ወይም ያሉ ድምጾች ሊያስተናግድ የሚችል የፖለቲካ ስርዓት መምጣት አለበት። የትኛውም ይሁን አናሳ ብዙሃን የምንለው የለም። የፖለቲካ እና የማህበረሰብ ድምጾች ሊሰሙ የሚችሉበት የፖለቲካ ስርዓት መምጣት አለበት። ያንን ለማምጣት መንግስት በቁርጠኝነት ነበር የሰራው። Even በዚህ ደረጃ ድምጽ ብልጽግና ፓርቲ ያገኛሉ የሚል ግምትም አልነበረው። ምክንያቱም ካሉት የፖለቲካ ፍላጎቶችና interest ኦች አንጻር ማለት ነው። ግን ቅድም እንዳልነው ህዝቡ በዚህ ወቅት ሊያመጣ የሚፈልገው ወይም ህዝቡ ሀገሪቱ ያለችበትን አጣብቂኝ ከግምት በማስገባት የድምጽ ሂደቱን እንደሰጠ ያንን መተንተን ወይም ያንን ማየት የምንችልበት ሁኔታ አለ። ያም ሆኖ ግን በዚች ሀገር ውስጥ ያሉ የ political ፓርቲዎች በተለያየ ደረጃ ሊወከሉ ይገባል። ድምጻቸውን ማሰማት የሚችሉባቸውን ሂደቶች መፍጠር አለብን። በ legislative ወይም በህግ አውጪ ምክር ቤት ህዝቡ በሰጣቸው ድምጽ መሰረት ሊገቡ የሚችሉበት ሁኔታ እንዳለ ሆኖ በተለያየ ደረጃ በስራ አስፈጻሚው ደረጃ ከፌዴራል ጀምሮ በክልል፣ በዞን፣ በታችኛው መዋቅር ድረስ involve እያደረጉ ወይም take part ወይም participate እያደረጉ ከህዝብ ጋር ከመንግስትም ጋር ተቀራርቦ መስራት አንድ መሰረታዊ ጉዳይ እንደሆነ ከግምት ማስገባት ነው። ከላይ ጀምሮ እስከ ታች ድረስ ውክልና የተሰጥቶ እየተሰራ ያለበትና ይሄ ጥምር መንግስት በሚመሰርቱ ሀገራት እንጂ አንድ ፓርቲ ስልጣንን ለማሸነፍ እድል ከተሰጠው በኋላ ወይም የህዝብ ይሁንታን ካገኘ በኋላ ያለ practice አይደለም። በሀገራችንም አይደለም፣ በዓለም አቀፍ ደረጃ። በዓለም አቀፍ ደረጃ ያሉ ልምዶች የጥምር መንግስት ለመመስረት በተለይም ደግሞ በጣም እንደዚህ የተቀነጫጨበ ወይም የተቆራረጠ ድምጽ በሚያገኙ የፖለቲካ ፓርቲዎች ባሉባቸው ሀገራት አስቸጋሪ ሁኔታ የሚያልፉበት ሁኔታ እንደነበር ማየት የምንችለው ነው። ነገር ግን ብልጽግና እንደ መንግስትም እንደ ፓርቲም ስልጣን እንደተቆጣጠረ ፓርቲም በሂደቱ ውስጥ ፓርቲዎችን እያሳተፈ የተሻለ መግባባት እንዲፈጠር ጥረት የሚያደርግ ነው። ይሄ በዚህ ደረጃ ብቻ የሚያልቅ አይደለም። ወደፊት በሚሰሩ የፖለቲካ ውይይት መድረኮች የብሔራዊ መግባባት መድረኮች የሚፈጠሩ ናቸው። እነሱ በክልልም በሀገር አቀፍም ደረጃ እያሳተፉ በዚች ሀገር ውስጥ የሚነሱ መሰረታዊ የፖለቲካ ጥያቄዎች address እየተደረጉ የተሻለ ስርዓት የፖለቲካም የኢኮኖሚ ስርዓት መገንባት የሚቻልበትን ሁኔታ ለመፍጠር እየተሰራ ነው ያለው። ይሄ የማይጥማቸው አውሮፓውያን ሀገሮች ናቸው። ኢትዮጵያ በኢትዮጵያ ብቻም ሳይሆን በአጠቃላይ በአፍሪካ ቀንድ፣ በ Horn of Africa ያሉ geopolitical interest ኦች አሉ። የአፍሪካ ቀንድ የአሜሪካ ፍላጎት ብቻም አይደለም፣ ሌሎች የምዕራባውያንም እንደዚሁም ደግሞ የምስራቁ ዓለማችን ክፍል ላይ ያሉ ሀያላን ሀገሮች አሉ። እነሱም interest ያለባቸው ናቸው እና በዚህ interest ውስጥ የራሳቸውን የብሔራዊ ጥቅም ለማስከበር ወይም ብሔራዊ ጥቅም ለማስጠበቅ የሚንቀሳቀሱ የሀገራት ስለሆኑ የኢትዮጵያን በዛ ደረጃ ተጠናክሮ መምጣት የሚፈልጉት አይመስልም።
ወደ አቶ ደምላሽ ልምጣ። የሀገራዊ ለውጡን ከዚህ ከፖለቲካ ፓርቲዎች ተሳትፎ አኳያ ማለት ነው፣ በሀገራዊ ጉዳዮች ላይ የፖለቲካ ፓርቲዎች የመሳተፍ እድል በኢትዮጵያ የፖለቲካ ታሪክ ውስጥ የኢህአዴግን ዘመን በአብነት ወስደን ብንመለከት የፖለቲካ ፓርቲዎች ሀሳቦቻቸውን በሀገራዊ ጉዳዮች ላይ በተለይ የመሳተፍ፣ ሀሳብ የማንጸባረቅ ባህል እንዴት ነበር? አሁን ደግሞ ባለው በወቅታዊ ጉዳዮች ላይም በሀገራዊ ጉዳዮች ላይም ሀሳብ ማቅረብ ብቻ ሳይሆን መሳተፍ፣ በሀገር ጉዳይ ላይ ግንባር ቀደም ሚና መውሰድ ምን ይመስላል? የእናንተስ የፓርቲያችሁ ተሳትፎ እንዲያው በዚህ አጋጣሚ ቢያንጸባርቁ።
እሺ፣ አመሰግናለሁ። እንግዲህ በኢትዮጵያ ውስጥ ኢትዮጵያ እንግዲህ ለረጅም ለብዙ ሺህ ዓመታት መንግስት የመሰረተች ሀገር ናት። ከዚያ በኋላ እንግዲህ የምርጫ ጊዜ ምናልባት ከንጉሱ ዘመን ጀምሮ እስከዚህ አሁን እስካለንበት ጊዜ ድረስ እንግዲህ በምርጫ የሚመጡ መንግስታት እንደነበሩ ነው። ያው ችግሮቻቸው እንደተጠበቀ ሆኖ፣ ከኋላ ያለፉት መንግስታት ችግሮቻቸው እንደተጠበቀ ሆኖ ሀገሪቱ ግን በመንግስት ምስረታ ውስጥ ያለፈች ሀገር ናት። የምትናቅ አይደለችም። ቀደምት ሀገርም ናት። በተለይ በ1997 ያው ብዙ ምሁራኖች እንደሚተነትኑት የደመቀ፣ የሞቀ፣ በጣም ከፍተኛ ፉክክር ያለው ምርጫ ተደርጓል። ግን በዚያን ጊዜ የነበረው ምርጫ እንደዛ አይነት ውጤት ያመጣል ተብሎ ስላልተገመተ ነበር እና ድንገት የምርጫ ውጤት ድንገት አስደንጋጭ ሆኖ ነው መንግስት ያገኘው። በዚያን ጊዜ የተደናገጠው ኢህአዴግ በአብዛኛውኑ የኢትዮጵያን ሕዝብ በጠላትነት ፈርጆ ብዙ ስቃይ ውስጥ ነው ያስገባውና ሀሳባቸውን በነጻነት ያንጸባርቁ ነበረ። ሚዲያዎችም ክፍት ነበሩ። ግን ይሆናል ተብሎ ስላልተገመተ ነው። አሁን በዚህን ጊዜ ባለፈው ጊዜ የተደረገው ምርጫን ተከትሎ የፖለቲካ ፓርቲዎች ያሳዩት ቅስቀሳ፣ ሀሳብን በነጻነት የመግለጽ፣ የመጻፍ፣ የመናገር፣ የመሰብሰብ፣ ሰላማዊ ሰልፍ የመጥራት እንትናቸው የተጠበቀ ነው። በህገ መንግስቱ እንደተጠበቀ ሆኖ አሳልፈውታል። ያው ብዙዎቻችን ሀሳባችንን በነጻነት አቅርበናል። ለህዝባችን አማራጭ ነው ያቀረብነው። ምክንያቱም ብዙ ጊዜ ምርጫ ሲደረግ አንድ ተፎካካሪ የፖለቲካ ፓርቲ የሚያቀርባቸው ከፕሮግራሞቹ፣ ከዓላማዎቹ ወደፊት የሚሰራለትን ለህዝቡ ጠቃሚ የሆነውን ወይ ሀገሪቱን ማሻገር የሚችለውን ነገር ማቅረብ ተገቢ ስለሆነ ይህንን በተገቢው ለማቅረብ ሞክረናል። ህዝቡም የትኛው ፓርቲ የትኛው ድምጽ ብሰጠው የትኛው ፓርቲ ይሻለኛል የሚል የጥሞና ጊዜ እስከሚሰጠው የ10 ቀን የጥሞና ጊዜም ነበረ። ስለዚህ ያሰላስል ነበር የዛን ሰዓትና ስለዚህ የፖለቲካ ፓርቲዎች የኛም ፓርቲ ጨምሮ ሌሎችም የፖለቲካ ፓርቲዎች በዚህን ጊዜ ያደረጉት ትብብር የሚናቅ ባይሆንም ግን ምንድነው ሀሳባቸውን በሚገልጹበት ጊዜ ብዙ የሚዲያ ሽፋን የማግኘት ችግሮች ነበሩ። እንደገና ደግሞ የፖለቲካ ፓርቲዎች አንደኛ ይህንን ነገር የያዙትን ዓላማ ተደራሽ ለማድረግ ብዙ ውጣ ውረዶች ነበራቸው። ግን የፖለቲካ ፓርቲዎች ደግሞ መንግስት አሁን የብልጽግና መንግስት አሸንፎ ከፖለቲካ ፓርቲዎች ጋር ተባብረን እንሰራለን የሚለው ትንሽ ለየት ያለ ነው። አሁን ባለፈው ካየናቸው ለየት ያለ ባህሪ ነው። ይሄ የመንግስት ባህሪ ነው። የአዲሱ መንግስት ባህሪ አብረን እንሰራለን ነው። ይሄ አብረን እንሰራለን የሚለው ባህሪ በጣም ሰላማዊ ሁኔታ የሚፈጥር ለኢትዮጵያ ሕዝብ እና ለፖለቲካ ፓርቲዎች ማነቃቂያም የሚሆን ወደፊት ተስፋ እንዲጥሉ የሚያደርግ ሆኖ ሲያልፍ ግን ይሄ conviction ሊኖረው ይገባል። ስምምነት ሊኖረው ይገባል። በቃላት ብቻ ሳይሆን የፖለቲካ ፓርቲዎች ተሰብስበው መንግስት አብረን እንሰራለን የሚለውን በምንድን ነው አብረን የምንሰራው የሚለውን በትክክል የፖለቲካ ፓርቲዎች ጋራ ግልጽ የሆነ ስምምነት መደረግ አለበት። ግን አንዳንድ የፖለቲካ ፓርቲዎች ድምጽ ሳያገኙ አሁን በሚኒስተር ማዕረግ እንትን ያሉ አሉ። በሚኒስተር ማዕረግ የተሰጣቸው ሁሉ አሉ። እንግዲህ ብዙዎችም ባይሆኑ የተወሰኑ ናቸው። ለብዙዎች እንደዛ አይነት እድል አልተሰጠም። ምናልባት ለኢዜማ፣ ለአብን እና ለኦነግ ለሚባል ፖለቲካ ፓርቲ ነው፣ ለሶስቱ ነው የተሰጣቸውና ሌሎች የፖለቲካ ፓርቲዎች አመራሮች ተቀብለውታል አልተቀበሉትም፣ እሱ እንግዲህ የጽህፈት ቤቶቻቸውና የፖለቲካ ፓርቲ መሪዎች ግንዛቤ ነው። ግን ሀገርን ለማሻገር አብሮ መስራቱ የቀረበው ከጠቅላይ ሚኒስትሩ የቀረበው ጥሪ በጣም አስደሳች ነው እና ይሄ ጥሪ ተግባራዊ ሆኖ መደረግ አለበት። ከዚህ በኋላም የተግባባ ነገር እንዲኖርና encourage አድርጎ የፖለቲካ ፓርቲዎችን አሁንም ቢሆን የነጠፈ ነገር እንዳይኖር ወደፊትም ቀጣይ በሚሆነው ጊዜ አብረው እንዴት መስራት ይገባል የሚለው ነገር በደንብ በጉልህ፣ በግልጽ፣ በ conviction፣ በፕሮቶኮል ባለው ስምምነት መደረግ አለበት እንጂ በመግለጫ ብቻ አይደለም።
በኢህአዴግ ዘመን ነው። ሆኖም ግን ያው ቅድም እንዳልነው በዚህ በኢህአዴግ ባለፉት በ27 ዓመታት ውስጥ የነበረው የምርጫ ስርዓት ዝም ብሎ የይስሙላ ነበር። የህዝብ ድምፅ የማይከበርበት፣ የህዝብ ድምፅ የማይከበርበት የስሙላ ምርጫዎች ነበሩ። አንዱም የውጭው ኃይላት ለምሳሌ ምርጫ ለምሳሌ 97 ነው ብንወስድ፣ 97 ላይ የነበረው የምርጫ ትንሽ የዲሞክራሲ ሽታ የታየበት ምርጫ ነበር። ሆኖም ግን ያንን የዲሞክራሲ ሽታ immediately የነበረው የ TPLF መራሹ መንግስት ያንን ነገር ሲገለብጥ አንድም የተናገረ የውጭ መንግስታት አልነበረም። ለምን ሲባል የነበረው መንግስት ለነሱ እንደ puppet የሚያገለግል መንግስት ስለነበር አንድም ድምፅ አሁን ወደዚህ ወደ ሪፎርሙ ከሆነ በኋላ ቅድም ተብሏል። የውጭ ኃይሎች ጫካ የነበሩት፣ ውጭ የነበሩ የተለያዩ ኃይሎች መጥቶ የተሳተፉበት ምርጫ መንግስትም እንደ አቅጣጫ ሁሉንም ፓርቲ እንደየድምጻቸው መጠን አሳትፋለሁ የሚለው ነገር ትንሽ ግራ የሚያጋባ ነው ለውጭው ኃይል። ምክንያቱም እነሱ የሚፈልጉትን አይነት መንግስት በዚች ሀገር ላይ ካልመሰረቱ፣ ካልፈጠሩ ቀጣይ ለእነሱ ስትራቴጂ ምቹ አይደለም። ይሄ ምንድን ነው የሚሆነው? አንደኛ ኢትዮጵያ strategic በሆነ topography ላይ ያለች ሀገር ነች። አብዛኛውን የውጭው ዓለም የንግዱ channels እና የሚፈስባቸው ቦታዎች አሉ። ይህን ሁሉ simply control ማድረግ አይችሉም። አሁን ለምሳሌ ጅቡቲን ብንወስድ ጅቡቲ ላይ የተለያዩ የአውሮፓ፣ የአሜሪካ ሀገራት፣ ሀያላን የሚባሉ ሀገራት የራሳቸውን ካምፕ መስርተው እዛ ቁጭ ብለዋል። ያ ለጅቡቲ ሕዝብ ጥቅም አይደለም። የጅቡቲን ሕዝብ ወይም የጅቡቲን መንግስት ለመጥቀም ፈልጎ አይደሉም። የራሳቸውን ሕዝብ interest ለማሳካት የሚደረግ ነገር ነው። አሁንም በዚህ በኢትዮጵያ መንግስት ላይ ትልቅ ጦርነት ስነሳ፣ ትልቅ ውዥንብር ስነሳ ለእንደዛ አይነት ነገር አንደኛ ምቹ ባለመሆኑ፣ ሁለተኛ ደግሞ ብዙ ጊዜ እነኚህ ሀያላን መንግስታት አንድ ነገር የሚፈልጉትን መንግስት ሲፈጥሩ ለነሱ ምቹ የገበያ እድል ለምሳሌ እያጣሉ፣ የተለያየ እያጋጩ፣ መሳሪያ እያቀበሉ፣ አሁን እንደሚደረገው መሳሪያ እያቀበሉ ለራሳቸው ገበያ የሚያመቻቹበት ሁኔታ ይፈጠርላቸዋል። ይሄ ነገር ሲያዩ፣ ይሄ ነገር እንደሌለ ሲረዱ እንግዲህ ቅድም ስለ ምርጫው አንዳንድ ነገር ብለናል። በእንደዚህ አይነት ምርጫ የተመረጠውን፣ ሁሉም ፓርቲ ተስማምቶ የተቀበለውን፣ የኢትዮጵያ ሕዝብ የተቀበለውን የአሜሪካ ሕዝብ እንዲቀበል እኛ አንፈልግም። የኬንያ ሕዝብ እንዲቀበል አንፈልግም። የተለያዩ የአፍሪካ ሀገራት እንዲቀበል፣ በዋናነት ምርጫው የኢትዮጵያ ሕዝብ ምርጫ ነው። ምርጫው የኛ ነው። ምርጫን የምንቀበለው እኛ ነን። ምርጫን ልክ አይደለም ብለን እንደገና እንዲደገም ጭምር እንኳን የምናደርገው እኛ ነን። ስለዚህ ምንድን ነው፣ በተለይ የአውሮፓውያንና አሜሪካውያን የተለያዩ ሀያላን መንግስታት አሁን በዚህ ውስጥ ጣልቃ እየገቡ ያሉት ሀገራት ከእንደዚህ አይነት ሁኔታ ለእነሱ ምቹ environment ስላልተፈጠረ purposely ተቀናጅቶ፣ ሆን ብሎ ተቀናጅቶ፣ ከውስጥና ከውጭ ጋር ተቀናጅቶ እየሰሩ ያለ ትልቅ ሴራ ነው። ምናልባት ይህን ሴራ ቀጣይ እንዴት እናደርጋለን የምለው ቀጥም በኋላ ወደ solution እንመጣለን።
ጥሩ። እሺ፣ ወደ አቶ ታምራት ከዚሁ ጋር አያይዘህ ብታነሳ ጥሩ ነው ብዬ የማስበው አሁን የምዕራባውያን አንዳንድ የምዕራባውያን ሀገራት አሜሪካንም ጭምር ማለት ነው በመገናኛ ብዙኃን ጭምር ለአሸባሪ ቡድን ድጋፍ እየሰጡ መሆናቸውን በግልጽ እየተመለከትን ነው የምንገኘው። በኢትዮጵያ ያለው ሁኔታ ከጊዜ ወደ ጊዜ የተባባሰ እንዲመጣ፣ የኢትዮጵያን ወቅታዊ አሁን የምናየውን የኢትዮጵያ ሁኔታ በዚህ ደረጃ እንዲሆን ከማድረግ አኳያ እንዲያው የምዕራባውያን ድጋፍ መስጠት ምን ያህል አበርክቶ ነበረው? ከአሸባሪው ጎን መሆናቸው ማለት ነው። የኢትዮጵያ በሕዝብ የተመረጠን መንግስት እውቅና አለመስጠታቸው በራሱ ምን አይነት አሉታዊ ተጽዕኖዎችን ያሳደረው? አገራችን ሰላም እንዳትሆን፣ ወደምትፈልገው የልማት ጉዞ ሙሉ ትኩረቷን እንዳታረግ ከማድረግ አኳያ እንዲያው ምን አይነት ተጽዕኖዎችን ተመለከትክ?
መልካም። ዋናው ጉዳይ ቅድም ሀሳብ ሲነሳ እንደነበረው ከዚህ ከፓርቲዎች ተሳትፎ በተለይ ከመንግስት ጋር በጋራ የመስራቱ trend ባለፉት በኢትዮጵያ ታሪክ ያልነበረና እያንዳንዱን ሂደት ደግሞ ምዕራባውያንም ሲከታተሉ እያንዳንዷን የኢትዮጵያን የፖለቲካ ሁኔታ ይከታተላሉ። ምክንያታቸው ደግሞ ግልጽ ነው። ቀጠናው ላይ በሚፈጠር የጸጥታ ስጋት፣ አጠቃላይ ፖለቲካ አንድምታ ጫና ወደ የእነሱ ጥቅም ላይ ስለሚመጣ በደንብ ሲከታተሉ ስለነበረ ያዩት ግን ያልተጠበቀ ነገር የሆነው ምንድን ነው? የዜጎች መብት practically ወደ መከበር መጣ። 1000ም ድምጽ ያለው ይሁን እንደየ ተሳትፎ ሀገር የማልማት በሀገር ጉዳይ ላይ እንዲሳተፍ እድል የማግኘቱ ሁኔታ ሲመጣ፣ አሁን ባለው ሁኔታ ስልጣን ላይ ያለው መንግስት ብዙውን ጊዜ ቅድም ለማንሳት ሞክሬያለሁ፣ ውስጥ ያለን የኛ ይሄ ብዝሃነትን ክፍተት እየፈጠሩ መግባት ነው የሚፈልጉት። ያው እንደሚታወቀው የሃይማኖት ብዝሃነት አለ፣ የብሔር ብዝሃነት አለ፣ በዛው ላይ የድህነቱ አለ፣ ኋላ ቀርነቱ፣ ብዙ ብዙ ነገሮችን እየገቡ በእርዳታም የማቆየትና የእነሱን ፍላጎት የማሳካት እቅድ ያላቸው ናቸው፣ አሜሪካም ሆኑ ሌሎች ምዕራባውያን። ከዚህ መነሻ አሁን paradigm shift የሚቀይር እሳቤ ነው የመጣው። አሁን የአስተሳሰብ ለውጥ ነው እየመጣ ያለውና ይሄ ደግሞ በህዝቦች መግባባት ላይ የጋራ understanding ላይ ተደርሶ ዜጎች ወደ አንድ አስተሳሰብ እየመጡ ያሉበት ነው። ከዚህ ቀደም እውነት ለመናገር የድንበር መካለል፣ በቃ በብሔር አስተሳሰብ የታጠረ፣ ኢትዮጵያዊነትን እንኳን ማንሳት እንደ ኃጢአት እንደ ለፍርድ የሚያቀርብ ሁኔታ በቅርብ ጊዜ ትዝታችን ነው። ይሄ ሁሉ ለምን ሆነ ሲባል ቅድም ለማንሳት እንደተፈለገው በዚህ በ Horn of Africa፣ በዚህ በአፍሪካ ቀንድ አካባቢ ላይ የነሱ interest በተለይ ደግሞ ከዚህ ከቀይ ባህር ጋር ተያይዞ ኢትዮጵያ አሁን የጀመረችው እሳቤ ካስተሳሰቡም ጀምሮ የትኛውም ጎረቤት ጠላት ብላ ፈርጃ አትነሳም። የውጭ ግንኙነታችን ፖሊሲን ስንነሳ እኛ ጎረቤቶቻችንን እንደ ማንኛውም እኛ ስንታመም የሚታመሙ፣ እኛ ስንጎዳ የሚጎዱ፣ እኛ ስንበለጽግ ደግሞ እንዲበለጽጉ ነው የእሳቢያችን እንደ ሀገር ማለት ነው። በዚህ concern ተግባብተን አሁን የተጀማመሩ ነገሮች፣ ከኤርትራ ጋር የተጀማመሩ ነገሮች፣ ከሶማሊያ ጋር የተጀማመሩ ነገሮችን አርቀው ሲያዩ at the long run ይሄ አካባቢ ይሄ ቀጠና strong የሆነች ኢትዮጵያ ልትወጣ ነው፣ ጠንካራ መንግስት ሊመሰረት ነው። ከዛ በኋላ አይደለም የኢትዮጵያን የአፍሪካውያንን መብት ሊያስከብሩ የሚችሉ ጠንካራ የሆኑ መንግስታት ሊጠናከሩ ሆነና ይሄን ማክሸፍ አንዱ ስትራቴጂ ነው የሚሆነው። ስለዚህ ይሄን ለማክሸፍ ቢቻል አሁን ስልጣን ላይ ያለውን መንግስት ማስፈራራት፣ የተለያዩ ጥቅማ ጥቅሞችን መዝጋት፣ በድህነት እንድትቆይ ይሄን ካላረክ እንዲህ ትሆናለህ፣ ትጠፋለህ የሚለውን የተለያዩ ሽብር መስጠት፣ ከዚህም እምቢ ካለ ደግሞ ይሄን ሁሉ ማይቀበል ከሆነ ለምሳሌ የአባይን case ብናነሳ ቀጥታ ነው ትራምፕ ታስታውሱ እንደሆነ ግብጽ አባይን ትመታለች ነው ያለው። What does it mean? ስለዚህ እንትኑ source ኡ የት ነው ማለት ነው፣ ግልጽ ነው ማለት ነው። ለእኛ ደግሞ አባይ economically politically ብዙ ፋይዳ ያለው ፕሮጀክት ነው። ስለዚህ እነዚህን ሰብሰብ አድርገን ስናይ በቀጠናው ላይ እየመጣ ያለው የበላይነት በቀጠናውን secured የማድረግ ጉዳይ እነሱ assign ያደረጉት መንግስት እንዲያደርግ እንጂ ትክክለኛ ከህዝብ አብራክ የወጣው ጠንካራ መንግስት ይሄን ቀጠና እንዲቆጣጠር ካለመፈለግ የተነሳ ለእነሱ የሚላላክ አካልን ማምጣት የመጀመሪያ አማራጭ ነው የሚሆነው። ግልጽ ነው። ቅድም ወንድም ሮቢ አንስቷል። ጅቡቲ ላይ የጦር base ኣቸውን እያደራጁ አብዛኞቹ አደራጅተዋል። Why ሲባል ለምንድን ነው ሩዋንዳ፣ ለምንድን ነው ኮንጎ ርቀ ወደዛ አካባቢ ለምንድን ነው ያልተኬደው? ለምን ይሄ area ተፈለገ ሲባል አንደኛ ጂኦፖለቲክሱ ላይ ትልቅ የኢኮኖሚ transaction ያለበት area ነው፣ the whole world ማለት ነው። ከዚህ አንጻር ይሄንን አካባቢ ላይ ኢትዮጵያ የምትባል ደግሞ ያልተገዛች በታሪክ ጠንካራ ሀገር፣ በተለይ ደግሞ አሁን እንዳለው ነባራዊ ሁኔታ መንግስትና ህዝብ አንድ ሆኖ የቆመ ቀን እዛ አካባቢ ላይ ሊያመጣ የሚችለውን ጫና ስለሚረዱ አሁን ያ አስተሳሰብ እየመጣ ስለሆነ አሁን የሞት ሞታቸውን የቅድም ደመላሽ እንዳለው puppet የሆነ የህዝብ ጉዳይ ትተው ለቀጣይ አንድ 40 ዓመት በድህነት ህዝቡ እንዲቆይ፣ በቃ ኢትዮጵያ የምትባል ሀገር ወደፊት መውጣት የለባትም የሚለውን እሳቤ በመያዝ እንዳልከው TPLF ንም ይደግፋሉ። As well as በአሜሪካም ሀገር የተለያዩ አካላትን በምርጫ ቦርድ ህጋዊ እውቅና የሌላቸውን እንደ ፓርቲ assume አድርገው እያሳዩን የሚገኙት ከዚህ መነሻ ነው።